በትክክል አላህን ስብሓነሁ ወተዓላ ወዳጅ ሆነን መገኘት አለብን ማለት ነው። وقد جعل الله لها علامات تدل عليها قال سبحانه قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። አላህን ስብሓነሁ ወተዓላ የምንወድበት የሆነ ምልክት አድርጓል አላሁ ዐዘ ወጀል። ለዛ ለውዴታችን መገለጫ ምልክት ማለት ነው። ለሁሉም ነገር አላህን ዐዘ ወጀል አንድ ሰው ወዷል የሚባለው ይህንን ይህንን ተግባር ሲተገብር ነው። ከዚህ ከዚህ ሲርቅ ነው። አላሁ ስብሓነሁ ወተዓላ ግልጽ አድርጓታል ማለት ነው። ከዛ መካከል አላህ ምን ይላል? ቁል ብለህ በላቸው ሙሐመድ ሆይ፣ إن كنتم تحبون الله እናንተ አላህን የምትወዱ ከሆነ فاتبعوني እኔን ተከተሉ ይበላቸው። ማንን? ረሱልን ዓለይሂ ሰላቱ ወሰላም። በትክክል አላህን የምትወዱ ከሆነ እኔን ተከተሉ ይበላቸው። ዩሕቢብኩም ላህ የዚህን ጊዜ አላሁ ስብሓነሁ ወተዓላ እናንተን ይወዳችኋል። በተጨማሪም ደግሞ ወየግፊር ለኩም ዙኑበኩም ወንጀሎቻችሁንም ይምርላችኋል ይላል አላሁ ዐዘ ወጀል። ምንድን ነው ያደረጉት እነሱ? ቀደሙ አንፉሰሁም ወአምዋለሁም ፊ ሰቢልላህ፣ በቃ ገንዘቦቻቸውንም ነፍሶቻቸውንም በአላሁ ስብሓነሁ ወተዓላ መንገድ ላይ አሳልፈው ሰጥተዋል። ለአላሁ ዐዘ ወጀል ለሚወደው ነገር አስቀድመዋል ማለት ነው። ይህ ነው አላህን ስብሓነሁ ወተዓላ መውደድ ማለት። አላሁ ዐዘ ወጀል ለሚወደው ነገር በምትችለው ያክል እሱ ባዘዘህ ትእዛዝ ላይ መገኘት ማለት ነው እንጂ ዝም ብሎ በሙግት ብቻ አላህን ወዳለሁ እያሉ በኋላ ላይ ደግሞ ትእዛዛቸው ትእዛዙን መጣስ ከሆነ ይህም ምንም የሆነ ፍሬያማ አይሆንም፣ ወይም ደግሞ ገለባ ነው የሚሆነው ማለት ነው። ዒባደላህ፣ አላሁ ስብሓነሁ ወተዓላን መውደድ ሲባል በእሱ ትእዛዝ ቀጥ ማለት ነው። እሱ የሚወደው መውደድ ነው፣ እሱ የሚጠላውን መጥላት ነው። በእኛ ላይ ግዴታ ነው። ነቢዩ ዓለይሂ ሰላቱ ወሰላም መውደድ ሲባል ሱናቸውን መከተል ነው። ወከዛሊክ የእነሱን ደግሞ ሲራቸውን ታሪካቸውን ማወቅ ያስፈልጋል። ለምን? ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ስለተባልን ማለት ነው። ስለዚህ ሁላችንም ትክክለኛ ወዳጆች መሆን አለብን። ሙግት ብቻ ሳይሆን ሱናቸውን አዋሚራቸውን ቀጥ አድርገን ልንይዝ ይገባል። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله وصفيه وخليله، صلى الله عليه وعلى آله وصحبه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون، أيها الإخوة والأخوات، أيها الإخوة الكرام، أحببت أن أذكر نفسي وإياكم بأمر نحن جميعا بحاجة إليه، ألا وهو بعنوان محبة الله ومحبة رسوله.
ويقول الله عز وجل في كتابه العزيز الذي لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد يا أيها الذين آمنوا لا تتخذوا آباءكم وإخوانكم أولياء إن استحبوا الكفر على الإيمان ومن يتولهم منكم فأولئك هم الظالمون. قل إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال اقترفتموها وتجارة تخشون كسادها ومساكن ترضونها أحب إليكم من الله ورسوله وجهاد في سبيله فتربصوا حتى يأتي الله بأمره والله لا يهدي القوم الفاسقين. ويقول الله عز وجل في سورة آل عمران: قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم إلى آخر الآية. ويقول النبي عليه الصلاة والسلام في الحديث الصحيح: لا يؤمن أحدكم حتى أحب إليه من ولده ووالده والناس أجمعين، أو كما قال عليه الصلاة والسلام. إن شاء الله تعالى የምንተዋወስበት ነጥብ በአላህ ፍቃድ አላህን ስብሓነሁ ወተዓላ እና መልእክተኛውን ዓለይሂ ሰላቱ ወሰላም መውደድን በተመለከተ አጠር አድርገን እናያለን ኢንሻ አላሁ ተዓላ። አላህና መልእክተኛውን መውደድ ማለት የዓቂዳችን ወይም የእምነታችን ዋናው መሰረት ነው። አላህና መልእክተኛውን ካልወደድን፣ በመውደድ ውስጥ የሚካተቱ ነጥቦችንም ካላሟላን እምነታችን የተሸረሸረ ነው ማለት ነው፣ ጤናማ አይደለም። ኢዘን ከኛ እነዚህን አላህና መልእክተኛውን መውደድ ማለት ምን ማለት ነው፣ ምን ምንስ ያካትታል የሚለውን በደንብ አድርጎ ማወቅ መገንዘብ ያስፈልጋል። ቀልብ እንደሚታወቀው መልካም ለዋለላት ወደ ሆነች መልካም የዋለላት ወደ ሆነ ነገር ሁሉም ታጋድላለች ወይም ታዘነብላለች፣ ያንን ትወዳለች። ወላ ሸከ ወላ ረይበ አነ አዕዘመ አልሙሕሲኒነ ሁወ ረቡል ዓለሚን። ከሁሉም ደግሞ ለሰው ልጆች በአጠቃላይ ለፍጡራን መልካም ነገር ካደረገላቸው ከሁሉም ካደረጉላቸው ከሁሉም ማለት ነው ታላቁና ዋናው አላሁ ስብሓነሁ ወተዓላ ነው። አንተን አሳምሮ ፈጥሮህ አስተካክሎ ፈጥሮህ ለአንተ ረዝቆህ አለዚ ኸለቀከ ፈሰዋከ ፈዐደለክ ፊ አይ ሱረቲን ማ ሻአ ረከበክ። ስለዚህ አላሁ ስብሓነሁ ወተዓላ በእኛ ላይ ብዙ የሆኑ ጸጋዎችን ውሎልናል። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ እንደሚለው አላሁ ስብሓነሁ ወተዓላ። በል ኩሉ ልፈድል ወልኢሕሳን ሚንሁ፣ ሁሉም ችሮታ፣ ሁሉም መልካም ነገር ጸጋ ሁሉም ያገኘነው ከአላሁ ስብሓነሁ ወተዓላ ነው። ፈኢነ መስደረ አዩ ኒዕመቲን አው ኢሕሳንን ፈኢነሃ ሚነላህ፣ ከአላሁ ስብሓነሁ ወተዓላ ነው ሁሉም ጸጋ ማለት ነው። ምንጩ ዋናው መገኛው መስደሩ ከማን ነው? ከአላሁ ስብሓነሁ ወተዓላ ነው። ወየቁሉ ላሁ ዐዘ ወጀል ወማ ቢኩም ሚን ኒዕመቲን ፈሚነላህ፣ ከእናንተ እኮ ምንም የሆነ የተሰጣቸው የሆነ ጸጋ የለም ከአላሁ ስብሓነሁ ወተዓላ ቢሆን እንጂ ይላል። ማንኛውም ነገር ማለት ነው። ማንኛውም ነገር ያገኘነው ሁሉንም ጸጋ ከአላህ ዐዘ ወጀል ነው። በራሳችን መንጠባረር የለብንም። ይህ ደግሞ ይህንን ያክል የረዘቀን ይህን ያክል ጸጋዎችን የዋለልን አላህን ዐዘ ወጀል መውደድ ይጠበቅብናል ማለት ነው። ፈየጅቡ ዐለ ልዓብዲ አን ዩሒበ አላህ ተዓላ ጋየተ ልሑቢ ወየዕቡደሁ ወሕደሁ ላ ሸሪከ ለህ። አንድ ባሪያ ላይ ግድ ይላል ዒባደላህ፣ በእኛ ላይም ግድ ይላል አላህን ስብሓነሁ ወተዓላ ልክ የደረሰ ወይም ደግሞ መውደድ የሚገባውን ያክል ልንወደው ማለት ነው። አላሁ ስብሓነሁ ወተዓላ መወደድ የሚገባው ያክል ልንወድ ይገባል። እሱም በብቸኝነት ልናመልክ ይገባል። በእሱ ላይ ምንንም የሆነ ሳናጋራ ማለት ነው። ኢነ መሐበተ ልዓብድ ሊረቢህ ለይሰት ቢደዓዋ፣ በሙግት አይደለም። አንድ ሰው ጌታውን ወይም አላህን ስብሓነሁ ወተዓላ ይወዳል የሚባለው በሙግት አይደለም።
ስለሞገት አይደለም፣ ወይም እኔ አላህን እወዳለሁ ስላለ አይደለም። መውደድ ማለት አላህን ዐዘ ወጀል ምን አለው? ወኢነማ ቢልበይናት በእርግጠኝነት ነው፣ ወይንም ደግሞ እሱ የሚያዘውን በመታዘዝ ከሚከለክለው በመከልከል ነው እንጂ ዝም ብሎ በምን አይደለም። ዒባደላህ ቢደዓዋ አይደለም፣ በሙግት አይደለም። ዝም ብሎ በሙግትማ ቢሆን ምንም ጥቅም የለውም። ስለዚህ በትክክል አላህን ስብሓነሁ ወተዓላ ወዳጅ ሆነን መገኘት አለብን ማለት ነው። ወቀድ ጀዐለ አላሁ ለሃ ዓላማትን ተዱሉ ዐለይሃ ቃለ ስብሓነህ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም አላህ ወየግፊር ለኩም ዙኑበኩም። አላህን ስብሓነሁ ወተዓላ የምንወድበት የሆነ ምልክት አድርጓል አላሁ ዐዘ ወጀል። ለዛ ለውዴታችን መገለጫ ምልክት ማለት ነው። ለሁሉም ነገር አላህን ዐዘ ወጀል አንድ ሰው ወዷል የሚባለው ይህንን ይህንን ተግባር ሲተገብር ነው፣ ከዚህ ከዚህ ሲርቅ ነው። አላሁ ስብሓነሁ ወተዓላ ግልጽ አድርጓታል ማለት ነው። ከዛ መካከል አላህ ምን ይላል? ቁል ብለህ በላቸው ሙሐመድ ሆይ ኢን ኩንቱም ቱሒቡነ አላህ እናንተ አላህን የምትወዱ ከሆነ ፈተቢዑኒ እኔን ተከተሉ ይበላቸው። ማንን? ረሱልን ዓለይሂ ሰላቱ ወሰላም። በትክክል አላህን የምትወዱ ከሆነ እኔን ተከተሉ ይበላቸው። ዩሕቢብኩም ላህ የዚህን ጊዜ አላሁ ስብሓነሁ ወተዓላ እናንተን ይወዳችኋል። በተጨማሪም ደግሞ ወየግፊር ለኩም ዙኑበኩም ወንጀሎቻችሁንም ይምርላችኋል ይላል አላሁ ዐዘ ወጀል። ፈሃዚህ ልአያ ተዱሉ ዐላ አነ ዓላመተ ልብ በሉ፣ ይህ የቁርአን አንቀጽ ያመላክታል ምንን? አላህን ስብሓነ ወተዓላ ለመውደዱ አንድ ባሪያ አላህን ዐዘ ወጀል ለመውደዱ ምልክቱ አየኩነ ሙተቢዓን ሊረሱሊሂ ሰለላሁ ዐለይሂ ወሰለም። አላህን መውደድ ማለት ነቢዩን ዐለይሂ ሰላቱ ወሰላም መውደድ ነው። አንድ ባሪያ አላህን ዐዘ ወጀል ለመውደዱ ምልክት መልእክተኛውን ዐለይሂ ሰላቱ ወሰላም ሱናቸውን መከተሉ ነው። የረሱልን ሰለላሁ ዐለይሂ ወሰለም ሱናቸውን የሚከተል ከሆነ፣ የእነሱን መንገድ ቀጥ ብሎ የሚጓዝ ከሆነ በእርግጥ ይህ ግለሰብ አላህን ስብሓነሁ ወተዓላ ይወዳል ማለት ነው። በዚህ የቁርአን አንቀጽ መሰረት ማለት ነው። ቢፊዕሊ አዋሚሪሂ ወጅቲናቢ ነዋሂህ ወኢትባዒ ሱነትህ የነቢዩን ሰለላሁ ዐለይሂ ወሰለም ሱና በመከተል፣ ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙትን በመታዘዝ፣ ወከዛሊከ እነሱ ከከለከሉት ደግሞ በመከልከል ማለት ነው። አማ መን ኢደዓ አነሁ ዩሒቡ ላህ ወሁወ ሙኻሊፉን ሊረሱሊሂ ሰለላሁ ዐለይሂ ወሰለም ፈኢነሁ ለም ዩሰድቅ ፊ ደዕዋሁ። ሱብሓነላህ፣ አዓዘና አላሁ ሚን ዛሊክ። አንድ ሰው እኮ አላህን ስብሓነ ወተዓላ ወዳለሁኝ እያለ ላኪን በተግባር ደግሞ ነቢዩን ዓለይሂ ሰላቱ ወሰላም የሚጻረራቸው ከሆነ፣ አላህን ወዳለሁ ይላል፣ ነቢዩን ሰለላሁ ዐለይሂ ወሰለም ግን ሱናቸውን ይጻረራል። ይህ ከሆነ ምንድነው የሚሆነው? ሙግት ብቻ ነው የሚሆነው ማለት ነው። ምንም ጥቅም የለውም። ምን ብቻ ነው የሚሆነው? ሙግት ብቻ። ሙግት ብቻ ደግሞ ምንም የሆነ ሚዛን ሊያነሳ አይችልም። ባጢል ውድቅ ነው ማለት ነው። ምንም ጥቅም የለውም። በእርግጠኝነት የነቢዩን ሰለላሁ ዐለይሂ ወሰለም ሱናቸውን ተከታይ መሆን አለብን፣ አላህን ዐዘ ወጀል እንወዳለን ምን ከሆነ ማለት ነው። እንደውም ቃለ ባዕዱ ሰለፍ፣ ከፊል ሰለፎች እንደውም ምን ይላሉ? ኢደዓ ቀውሙን መሐበት ላሂ ፈአንዘለ ላሁ አየተል መሐባ ወይም አየተል ሚሕናም ትባላለች ይቺ የቁርአን አንቀጽ። ሰዎች ማለት ነው የአላህን ስብሓነሁ ወተዓላ ውዴታን በሚሞግቱ ጊዜና አላሁ ዐዘ ወጀል የቁርአን አንቀጽ ይህን እናወረደ። ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ያላቸው፣ አላህን ስብሓነሁ ወተዓላ የምትወዱ ከሆነ እኔን ተከተሉኝ በላቸው አንተ ሙሐመድ ሆይ ይላል አላሁ ስብሓነሁ ወተዓላ። ስለዚህ አንድ ባሪያ አላህን ስብሓነሁ ወተዓላ ከመውደዱ ምልክቶቹ መካከል አንደኛው ነቢዩን ዓለይሂ ሰላቱ ወሰላም መከተሉ ነው ማለት ነው። የነቢዩን ሰለላሁ ዐለይሂ ወሰለም ሱናቸውን አጥብቆ ሊይዝ ይገባል ማለት ነው። የዚህ አላህን ስብሓነሁ ወተዓላ የምንወድበት፣ ነቢያችንን ዓለይሂ ሰላቱ ወሰላም የምንወድበት እኮ ፍሬው ወይም በረካው ረድኤቱ ምንድነው ካልን አላሁ ስብሓነሁ ወተዓላ እንዳለው ዩሕቢብኩም ላህ ወየግፊር ለኩም ዙኑበኩም። ተመልከቱ፣ አላሁ ስብሓነሁ ወተዓላ እናንተን ይወዳችኋል፣ ወከዛሊክ ወየግፊር ለኩም ዙኑበኩም ወንጀላችሁንም ይምርላችኋል። ሱብሓነላህ። አላህን ስብሓነሁ ወተዓላ የምትወድ ከሆነ አንተ ወንጀልህ ይማርልሃል። አላሁ ስብሓነሁ ወተዓላም ኻሊቁ ሰማዋት ወልአርድ የሰማያት የምድር ሁሉም ፈጣሪ የሆነው አምላክ አላሁ ዐዘ ወጀል ታላቁ ሀያሉ አንተን ይወድሃል ማለት ነው። ሱብሓነላህ። ከዚህ በላይ ምን ትልቅ ነገር አለ? ወንጀልህ ተምሮልህ የአላሁ ስብሓነሁ ወተዓላ ውዴታን ካገኘህ ከዚህ በላይ ምን ትፈልጋለህ ወንድሜ? ስለዚህ ትልቅ የሆነ ፈድል ትልቅ የሆነ ደረጃ አለው ማለት ነው ዒባደላህ። እንደዚሁም አንድ ሰው አላህና መልእክተኛውን ዓለይሂ ሰላቱ ወሰላም ከሁሉም በላይ አድርጎ በሚወድ ጊዜና ከሁሉም በላይ ከፍ አድርጎ ሲወድ ማለት ከሁሉም በላይ የእነሱን መንገዳቸውን ሲከተል የኢማንን ጥፍጥና የሚያገኝበትን መንገድ ነው። وفي الصحيحين عن أنس رضي الله عنه قال قال رسول الله صلى الله عليه وسلم ثلاث من كن فيه وجد حلاوة الإيمان። ነቢዩ عليه الصلاة والسلام ምን አሉ? ሶስት ነገሮች በሱ ውስጥ የተገኙበት ወይም በአንድ ሰው ላይ የተገኙ ከሆነ ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? የኢማንን ጥፍጥና አግኝተዋል አሉ። ከዛ መካከል አንደኛው አላህና መልእክተኛውን ከሁሉም ነገር በበለጠ በሆነ መልኩ ሊወዳሉ ነቢዩ ዓለይሂ ሰላቱ ወሰላም። መውደድ ሲባል ምን ማለት ነው? መውደድ ሲባል ፈያ ዒባደላህ መውደድ በሚባል ጊዜና የነሱን መንገድ መከተል ማለት ነው። አላሁ ስብሓነሁ ወተዓላ ያዘዘውን መታዘዝ ከመውደድም ጋር ለምሳሌ ከላኢላሃ ኢለላህ ሸርጦች መካከል አንደኛው ምንድነው? አልመሐባ አልመሐበቱ ሊሃዚህ ልከሊማ አይ ሊላኢላሃ ኢለላህ ማለት ነው አይደል? ላኢላሃ ኢለላህን መውደድ እሷ ወሊማ ተዱሉ ዐለይህ እሷ ወደምታመላክተውም መውደድ፣ ከሽርክ ራቅ፣ አላህን በብቸኝነት አምልክ፣ እሰይ ብለህ ልትቀበል ወደህ ማለት ከራሃ ካለው እየጠላህ ከሆነ ምን የለውም ተቀባይነት የለውም ዒባዳ ካንተ። እዚህ ጋም አላህን ስብሓነሁ ወተዓላ ትወዳለህ፣ ልትወደውም የሚገባህ የሆነ ጌታህ ነው። ብዙ የሆነ ጸጋዎች አለዚ ረባክ ከልጅነትህ ጀምሮ ጠይብ አንተን ምን እያለህ እየተንከባከበህ ያሳደገህ እየረዘቀህ አስተካክሎ የፈጠረህ አሳምሮ የፈጠረህ ማለት ነው። ልታመሰግነው ብዙ የሆኑ ኒዕማዎች ቆጥረህ ማትዘልቃቸው ልትወደው ይገባል አላህን ዐዘ ወጀል። ወከዛሊክ እሱ ያዘዘህን ላይም ወደህ ልትከተል ማለት ነው። ስለዚህ እነሱ ባዘዙበት መንገድ ቀጥ ልትል የነቢዩን ዓለይሂ ሰላቱ ወሰላም መንገድም ቢሆን እንደዛው ማለት ነው። መውደድ ሲባል በዛ ይሄዳል። የዒባደላህ من علامات ልብ በሉ ዒባደላህ صدق العبد في محبته لله أن يقدم ما يحبه الله على ما تحبه النفس على ما تحبه نفسه። አንድ ባሪያ አላህን ስብሓነሁ ወተዓላ ወዷል የሚባለው ከዛ ምልክቶች መካከል ሁለተኛው አላሁ ዐዘ ወጀል የሚወደው ሊያስቀድም ነው ነፍሱ ከምትወደው ነገር መጀመሪያ ላይ ነፍሱ የምትወደውን ወደ ኋላ አድርጎ አላሁ ዐዘ ወጀል የሚወደውን ማስቀደም ማለት ነው። ወየቁሉ አላሁ ዐዘ ወጀል في سورة الحجرات يا أيها الذين آمنوا لا تقدموا بين يدي الله ورسوله። ስለዚህ አላሁ ስብሓነሁ ወተዓላ የሚወደውን ነገር መጀመሪያ ማስቀደም አለበት፣ ከራሱ ከሚወደው ነገር አስበልጦ ማለት ነው። ይህ ምንን ይገልጻል? አንድ ባሪያ አላህን ስብሓነሁ ወተዓላ ከነፍስያው በላይ ማለት ነው አስበልጦ እንደሚወድ ማለት ነው። ምክንያቱም የእሱን ትእዛዝ እያከበረ ስለሚገኝ ማለት ነው ዒባደላህ። ስለዚህ በማንኛውም ነገር ላይ ማለት ነው ወየሚሉ ኢለይሂ ሀዋሁ ወጠብዑሁ من المال والقرابة والمساكين وغيرها እንግዲህ ሌሎችም ማለት ነው። መኖሪያ ቤት አሪፍ አሪፍ የሆነ كذلك ከቤተሰብ ሊሆን ይችላል፣ ከገንዘብ፣ ከተፈጥሮው፣ እንደዚሁም ከምን ከስሜቱም ማለት ነው። ከዛ ከሁሉ ማስበልጦ የአላህን ዐዘ ወጀል ትእዛዝ በመጀመሪያ ደረጃ አከበረ ማለት አላህን ስብሓነሁ ወተዓላ ይወዳል ማለት ነው። ይሄ ግለሰብ አላህን ስብሓነሁ ወተዓላ መውደዱ እዚህ ላይ ይረጋገጥለታል። ለዚህ እኮ ነው ቀደምት ሰለፎቻችን ሙሃጅሮችና አንሳሮች ወለዚነ ተበዑሁም ቢኢሕሳንን ምንድነው ያደረጉት? እነሱ ቀደሙ አንፉሰሁም ወአምዋለሁም ፊ ሰቢልላህ፣ በቃ ገንዘቦቻቸውንም ነፍሶቻቸውንም በአላሁ ስብሓነሁ ወተዓላ መንገድ ላይ አሳልፈው ሰጥተዋል። ለአላሁ ዐዘ ወጀል ለሚወደው ነገር አስቀድመዋል ማለት ነው። ይህ ነው አላህን ስብሓነሁ ወተዓላ መውደድ ማለት። አላሁ ዐዘ ወጀል ለሚወደው ነገር በምትችለው ያክል እሱ ባዘዘህ ትእዛዝ ላይ መገኘት ማለት ነው እንጂ ዝም ብሎ በሙግት ብቻ አላህን ወዳለሁ እያሉ በኋላ ላይ ደግሞ ትእዛዛቸው ትእዛዙን መጣስ ከሆነ ይሄም ምንም የሆነ ፍሬያማ አይሆንም፣ ወይም ደግሞ ገለባ ነው የሚሆነው ማለት ነው። ዒባደላህ፣ እነዚህ ሶሓቦች እና በአሁን ጊዜ ያለውን ሓል በምንመለከት ጊዜ በጣም ሰፊ የሆነ ልዩነት እንዳለ የሚታወቅ የሆነ ነገር ነው። ሚመን ዩቀዲሙ ሀዋ ነፍሰሁ ዐላ ጣዓቲ ረቢህ፣ ቀደምት ሰለፎችንና በአሁን ጊዜ ደግሞ ያለውን የነፍስያውን ጉትጎታ ወይም ደግሞ የነፍስያውን ዝንባሌ ከጌታው ትእዛዝ የበለጠ አስበልጦ የሚወዳል። ይህም ነፍስያን ማምለክ ነው። አላህን ስብሓነሁ ወተዓላ መውደድ አይባልም። ይሄ ተቃራኒው ነው። ነፍስያን መውደድ ይባላል። ፈኢዛ ዱዕየ ኢላ ሰላቲ፣ ወደ ሰላት በሚጣራ ጊዜና ወይም ወደ ሰላት በተጠራ ጊዜና እንቅልፍ ላይ ነው ወይንም ደግሞ ጨዋታ ላይ ነው ወይም ደግሞ ዛዛታ ላይ ነው፣ አው ቲጃራ ወይም ደግሞ ንግድ ላይ ነው ወይ ደግሞ ዱንያ ላይ እንቅስቃሴ ላይ ነው ያለው። ተመልከት፣ የአላሁ ስብሓነሁ ወተዓላ እሱ የሚወደውን አላስቀድም ብሎ ማለት ነው። ዐለል ዐክስ ነው ወይም በተቃራኒ ነው ያለው ቅድም ካልነው ጋር። ወለም ዩባዲር ኢላ ቡዩቲላሂ ዐዘ ወጀል፣ ወደ አላሁ ስብሓነሁ ወተዓላ ቤቶች አልተቻኮለም፣ አልሄደም። ለምን? አላሁ ዐዘ ወጀል የሚወደውን አላስቀደምም፣ የአላህን ውዴታ አላስገኘም ማለት ነው የግለሰብ። ወለም ዩጂብ ዳዒ አላህ ወኢነማ ዩጂቡ ዳዒ ሸይጣን፣ የሚቀበለው ወይም ደግሞ የሚሰማው ማንን ነው? የሸይጣንን ተጣሪ ነው። አብሽር፣ ዱንያህን ስራ፣ ሶላት እኮ በኋላ ቀስ ብለህ ትሰግዳለህ እያለ ወደ ኋላ ሲያደርገው፣ ይህ ደግሞ እየሰማ የአላህን ስብሓነሁ ወተዓላ ተጣሪ ሙአዚኑ ሐይ ዐላ ሰላህ እያለ እየተጣራ ሳለ እሱን ሳይሰማ ማለት ነው ነፍስያውን እዚህ ከሸይጣን ጋር ተታሎ እዛው ቀርቷል። ይህ ነፍስያን መውደድ ነው፣ አላህን መውደድ አይባልም። አላህንማ መውደድ ነፍስያን አሸንፎ ሁሉንም ነገር ትቶ ወደ አላሁ ስብሓነሁ ወተዓላ ጥሪ ምን ማለት ነው? መምጣት ማለት ነው። ዒባደላህ፣ አላሁ ስብሓነሁ ወተዓላ እሱን ከመውደድ መካከል የሚካተተው አላሁ ዐዘ ወጀል የሚወደውን ነገር በአጠቃላይ መውደድ ነው። አላሁ ዐዘ ወጀል የሚወደውን ነገር ሁሉም መውደድ፣ ይህ በሁላችንም ላይ ግዴታ ነው። አላሁ ስብሓነሁ ወተዓላ ዩሒቡ ልሙሕሲኒን ወዩሒቡ ልሙተቂን፣ መልካም የሆኑ ሰዎችን አላህ ይወዳል። እሱን የሚፈሩት የሆኑ ሰዎችን አላህ ይወዳል። እነሱን መውደድ ማለት ነው። የተውሂድ ባልተቤቶችን አላህ ይወዳል፣ እነሱንም መውደድ።
وكذلك إن الله يحب التوابين ويحب المتطهرين ተውበት የሚያደርጉ፣ ወደ አላህ የሚመለሱ፣ የሚጽዳዱ፣ ከወንጀል፣ ከሽርክ፣ ከቆሻሻ የሚጽዳዱ የሆኑ ሰዎችን አላህ ይወዳል። እኛም መውደድ አለብን ነው። አላሁ ዐዘ ወጀል የሚወዳቸውን ሰዎች መውደድ ሚን አልአሽኻስ ወልአቅዋሊ ወልአፍዓል፣ ከሰዎችም ከተግባራቶችም ከስራዎችም ከንግግራቶችም አላህ የሚወዳቸውን ልንወድ ማለት ነው። አላህ የሚጠላቸውን ደግሞ ልንጠላ፣ ይህ አላህን ዐዘ ወጀል ከመውደድ ውስጥ ይካተታል ማለት ነው። ወከዛሊክ ወከማ ተጅቡ መሐበቱ ላሂ ተዓላ ተጅቡ መሐበቱ ረሱሊህ ሰለላሁ ዐለይሂ ወሰለም ወሂየ ታቢዐቱን ሊመሐበት ላሂ ወላዚመቱን ለሃ። እንደሚታወቀው አላህን ስብሓነሁ ወተዓላ ስንወድ ነቢዩን ሰለላሁ ዐለይሂ ወሰለምንም መውደድ አለብን። ነቢዩ ዐለይሂ ሰላቱ ወሰላም ምን አሉ? ላ ዩእሚኑ አሐዱኩም ሐታ አኩነ አሐበ ኢለይህ ሚን ወለዲሂ ወዋሊዲሂ ወናሲ አጅመዒን። አንዳችሁ እኮ ሊያምን አይችሉም አሉ። ልብ በሉ ይህን ሐዲስ። ኢማንን ነው ውድቅ ያደረጉት ነቢዩ ዐለይሂ ሰላቱ ወሰላም። አንዳችሁ አያምንም ምን እስከሚሆን ድረስ፣ ላ ዩእሚኑ አሐዱኩም ሐታ አኩነ እኔ እስከምሆን ድረስ፣ አሐበ ኢለይህ ወደ እሱ እስከምወደድ ድረስ አሉ። ሐታ አኩነ አሐበ ኢለይህ ከምኑ? ሚን ወለዲሂ፣ ልብ በሉ፣ ሚን ወለድህ ከልጆቹ፣ ወዋሊዲሂ ከቤተሰቦች ከወላጆቹ፣ ወናሲ አጅመዒን ከሁሉም ሰዎች በአጠቃላይ በበለጠ መልኩ እኔ እሱ ዘንድ ካልተወደድኩኝ። ከዚህ ልብ በሉ ሰውየው እነዚህ አሁን እዚህ ጋር የተጠቀሱት ቀላል ነገሮች አይደሉም። ልጆቹ፣ ወላጆቹ፣ እንደገና ከሰዎች መካከል የሚወዳቸው ሰዎች ሊኖር ይችላል አብልጦ ማለት ነው። ከነዚህ ሁሉም አስበልጦ እኔን እስካልወደደ ድረስ አንድ ሰው ሊያመን አይችልም ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። የእነሱን ደግሞ ውዴታን ስንገልጽ ሱናቸውን በመከተል ተመልከት። لأن الرسول عليه الصلاة والسلام هو الذي دلنا على هذا الدين العظيم وما فيه من الخير العميم. سبحان الله። ነቢዩ عليه الصلاة والسلام እኮ ናቸው ለዚህ ዲን፣ ለእስልምና፣ ለተውሒድ፣ ለሱነህ የመሩህ ያመላከቱህ። وما على الرسول إلا البلاغ المبين ያደረሱ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ስለዚህ የነቢዩን ዐለይሂ ሰላቱ ወሰላም መንገድ መከተል ግድ ይላል። እነሱ ልንወዳቸው ይገባል። ሐቂቀት ነቢዩ ዐለይሂ ሰላቱ ወሰላም ያልተወደዱ ማን ሊወደድ ነው? ነቢዩን ዐለይሂ ሰላቱ ወሰላም መውደድ ያስፈልጋል። ዒባደላህ። ወበየነ ለና ጠሪቀ ነጃህ ወሰቢሉ ሰዓዳ ወሐዘረና ሚን አሸሪ ወልሀላክ ፈቢሰበቢህ እህተደይና። ነቢዩ ዐለይሂ ሰላቱ ወሰላም ትክክለኛውን ጎዳና፣ ነጃ ምንወጣበት ምንድንበት፣ የጀነትን መንገድ፣ ደስተኛ ምንሆንበት ወይም ስኬታማ ምንሆንበትን መንገድ አመላክተውናል። ይሄንን ስሩ፣ ጠይብ፣ ይሄንን ስሩ፣ ይሄ እንደዚህ አጅር አለው፣ እንደዚህ እያሉ ሱብሓነላህ። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት አድርገነህ እንጂ አላክንህም ይላቸዋል አላሁ ስብሓነሁ ወተዓላ። ስለዚህ ኸይር ነገር ሁሉንም ያመላከቱን የሆኑ ነቢያችን ሰለላሁ ዐለይሂ ወሰለም፣ ወከዛሊከ ከመጥፎ ነገር ሁሉም ከሚያጠፋን ከሚያወድመን፣ አላህ ጋር ከሚያጣላን፣ አላህን ከሚያስቆጣ ከሆነ ነገር ከሁሉም ደግሞ አስጠንቅቀዋል ነቢዩ ዐለይሂ ሰላቱ ወሰላም። በእነሱ ሰበብ ነው እኛም ሂዳያን ያገኘነው። ስለዚህ ልንወዳቸው ይገባል ነቢዩና ዐለይሂ ሰላቱ ወሰላም። ወመሐበቱ ነቢዩ ዐለይሂ ሰላቱ ወሰላም፣ ልብ በሉ ዒባደላህ፣ ተቅተዲ ሙታበዐቱህ ወጣዐቱህ። ፈመን እደዓ መሐበተ ነቢይ ሰለላሁ ዐለይሂ ወሰለም ቢዱኒ ሙታበዐቲሂ ወተመሱክ ቢሱነቲህ ወተርኩ ልቢድዕ አልሙሕደሰቲ ፊ ዲኒ ፈሁወ ለም ዩሰድቅ ፊ ዳዕዋሁ። ሱብሓነላህ። ነቢዩን ሰለላሁ ዐለይሂ ወሰለም እከተላለሁኝ ብሎ የሚሞግት የሆነ ሰው ሱናቸውን ሳይከተል፣ የእነሱን መንገድ ሳይይዝ፣ የተለያዩ ቢድዓዎችን ሳይርቅ፣ አዲስ መጤ ነገራቶችን ከዲን ሳይርቅ ማለት ነው እያመጣ ከሆነ በሱ በሙግቱ እውነተኛ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም በእነሱ አምናለሁ ብሎ ያስባል። ነገር ግን እነዚህ ነገራቶችን አሁን የጠቀስናቸውን ሱናቸውን ካልተከተለ፣ ከቢድዓ ካራቀ፣ የእነሱን ጎዳና ቀጥ ብሎ በሐቅ ካልተጓዘ፣ የከለከሉት ካልተከለከለ፣ ባዘዙት ካልታዘዘ፣ የተናገሩትን እውነት ካላለ በትክክል የእነሱ ተከታይ አይባልም። አላመነባቸውም ማለት ነው። አልወደዳቸውም ማለት ነው። ስለዚህ የነቢዩ ዓለይሂ ሰላቱ ወሰላም ውዴታ እነሱን መከተልን እነሱን መታዘዝን ታስፈርዳለች። ተቅተዲ ሙታበዐቱሁ ወጣዐቱሁ፣ ነቢዩን ዓለይሂ ሰላቱ ወሰላም መከተል እነሱን መታዘዝን ታስፈርዳለች። ግድ ነው ማለት ነው። ካልሆነ ዝም ብለህ ትሞግታለህ እንጂ ምንም አይጠቅምም ማለት ነው ዒባደላህ። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም መከተል አለብን። ፈመሐበቱ ላሂ ወመሐበቱ ረሱሊህ ተኩኑ ቢጣዓቲ ወልኢምቲሳል። ኹላሳ ጭምቁን ስናየው የአላህና የመልእክተኛው ውዴታ የሚረጋገጠው በምንድን ነው? ቢጣዓ እነሱን በመታዘዝ፣ ወልኢምቲሳል እነሱ ያዘዙት ትእዛዝ ላይ ቀጥ ብሎ በመገኘት ነው። በቃ ያዘዙት ትእዛዝ በመታዘዝ በመከተል ማለት ነው። ከዚህ ራቁ እሺ፣ ይሄንን ስሩ እሺ ብሎ መገኘት የአላህና የመልእክተኛው ውዴታ እውነተኛ እንዲሆን ምንድነው መስካሪ ነው ማለት ነው። ካልሆነ ሙግት ብቻ ከሆነ ምንም የሆነ ጥቅም የለውም ማለት ነው ዒባደላህ። ስለዚህ አላህ ስብሓነሁ ወተዓላ ከመውደድ ውስጥ የሚካተተው አሁንም የተለያዩ አላህ ስብሓነሁ ወተዓላ የሚወዳቸው የሆኑ ሰዎች ከዛሊከ ከተግባርም ከንግግራቶችም ሊሆኑ ይችላሉ። በእኛ ላይ ሐታ ለው ጀራ ሚንሁ ተቅሲሩ ፊ ሸይእን ሚንሃ ፈልዋጅቡ ዐለይና አን ኑሒበ አልኢሕሳነ ወልሙሕሲኒን ወኢን ኩና ለስነ ሚንሁም። ሐታ ከእነሱም እንኳ ባንሆን እኛ ጥሩ የሚሰሩ የሆኑ ሰዎችን መውደድ፣ አላህ የሚፈሩ የሆኑ ሰዎችን መውደድ ሀዛ በጣም አስፈላጊ የሆነው አላሁ ስብሓነሁ ወተዓላን መውደድ ውስጥ የሚካተት የሆነ ነው ማለት ነው። ወኑሒቡ ተቅዋ ወልሙተቂን፣ አላህን መፍራትን እንወዳለን፣ ግድ ነው፣ አላህ ያዘዘን ነው። አላህ የሚፈሩ ሰዎችንም እንወዳለን። ወኑሒቡ ተውበተ ወተዋቢን ወኑሒቡ አጠሃረተ ወልሙተጠሂሪን ወኑሒቡ ልሙተመሲኪነ ቢሀዲይ ልቁርአን ወሱና፣ ቁርአንና ሐዲትን ሙጥኝ ብለው ይዘው የሚሄዱ የሆኑ ሰዎችንም እንወዳለን። ይህ አላሁ ስብሓነሁ ወተዓላ የሚወዳቸው ሰዎች ስለሆኑ እነሱን መውደድ ማለት አላህን ዐዘ ወጀልን መውደድ ማለት ነው። ስለዚህ ይህንን በደንብ አድርገን ልናውቅ ይገባል። የሱና ወንድሞችን ስንወድ፣ የተውሂድ ባልተቤትን ስንወድ፣ የላኢላሃ ኢለላህን ባልተቤትን ስንወድ ትልቅ የሆነ አጅር እንዳለው ማወቅ ይጠበቅብናል። ዒባደላህ አላሁ ስብሓነሁ ወተዓላ በቁርአን ምን ይላል? ኢንሻአላህ ይህንን የቁርአን አንቀጽ አይተን እናቆማለን ብኢዝኒላሂ ተዓላ። አላሁ ስብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ ላ ተተኺዙ አባአኩም ወኢኽዋነኩም አውልያአ ኢን እስተሐቡ ልኩፍረ ዐለ ልኢማን ወመን የተወለሁም ሚንኩም ፈኡላኢከ ሁሙ ዛሊሙን። እናንተ ያመናችሁ ሰዎች ሆይ ይላል፣ ላ ተተኺዙ አባአኩም እናንተ አባቶቻችሁን አትያዙ ይላል። ወኢኽዋነኩም ልብ በሉ፣ እየከለከለ ነው አላህ ወንድሞቻችሁን ምን አድርጋችሁ አውልያአ ወዳጅ አድርጋችሁ አትያዙ፣ ወዳጅ አድርጋችሁ አትያዟቸው። ምን ካደረጉ إن استحبوا الكفر على الإيمان ኩፍርን ከኢማን በላይ የወደዱ እንደሆነ ሸርጡ ነው። إن استحبوا الكفر على الإيمان ለነሱ ግልጽ የሆነ ወዳጅነትን የምትመሰርቱባቸው እንዳታደርጉ ማለት ነው።
በአላሁ ስብሓነሁ ወተዓላ የሚክዱ ከሆነ፣ የሚያሻርኩ ከሆነ፣ በአላሁ ስብሓነሁ ወተዓላ በብቸኝነት መመለክ ተውሂድን የማይወዱ ከሆነ፣ ዐለል ኢማን ወመን የተወለሁም ሚንኩም ፈኡላኢከ ሁሙ ዛሊሙን፣ ከእናንተ መካከል እነሱን የሚወዳጃቸው እንደዚህ መሆናቸውን እያወቀ እምቢኝ ብሎ የሚወዳጃቸው ሰው እሱ እኮ በዳዩ፣ ፈኡላኢከ እነዚህ ሰዎች ሁሙ ዛሊሙን እነሱ ራሳቸውን የበደሉ የሆኑ በደለኞች ናቸው ይላል። ቀጥሎ አላህ ምን አለ? ቁል ብለህ በላቸው ኢን ካነ አባኡኩም አባቶቻችሁም ቢሆኑ፣ ልብ በሉ፣ ወአብናኡኩም ልጆቻችሁም ቢሆኑ፣ ወኢኽዋኑኩም ወንድሞቻችሁም ቢሆኑ፣ ወአዝዋጁኩም የእናንተ ሚስቶችም ቢሆኑ፣ ወዐሺረቱኩም የእናንተ ቅርብ ዘመዶችም ቢሆኑ፣ ወአምዋሉን እቅተረፍቱሙሃ የሰበሰባችሁ የሆነው ገንዘብም ቢሆን፣ ወቲጃረቱን ተኽሸውነ ከሳደሃ መክሰሯን ወይም መውደሟን የምትፈሩላት የሆነች ንግድም ብትሆን፣ ወመሳኪኑ ተርደውነሃ የምትወዱት የሆነ መኖሪያ ቤት የምትወዱት የሆነ አሪፍ ቤት ማለት ነው። እሱም ቢሆን አሐበ ኢለይኩም ሚነላሂ ወረሱሊህ ወደ እናንተ ከአላህና ከመልእክተኛው በላይ ተወዳጅ ነውን ይላል አላህ ሱብሓነላህ። ወጂሃድን ፊ ሰቢልህ በአላሁ ስብሓነሁ ወተዓላ መንገድ ትግል ከማድረግ በላይ ይወደዳልን? እንደዚህ ካደረጋችሁ ይሄ ከሆነ ፈተረበሱ ተጠባበቁ አለ አላህ ሐታ የእትየ አላሁ ቢአምሪህ አላሁ ስብሓነሁ ወተዓላ በጉዳዩ እስከሚመጣ ድረስ ቢዕቃቢህ ማለት በቅጣቱ ቅጣት ይመጣላችኋል። እንደዚህ የምታደርጉ ከሆነ ምን ማለት ነው? እነዚህ የተጠቀሱትን አሁን እዚህ ጋር የተጠቀሱትን ነገራቶች ሁሉንም ከአላህና ከመልእክተኛው በላይ በአላህ መንገድ ጂሃድ ከማድረግ በላይ የምታስበልጧቸው የምትወዷቸው ከሆነ፣ መውደድን አስበልጣችሁ የምትወዱ ከሆነ አላሁ ስብሓነሁ ወተዓላ በቅጣቱ እስከሚመጣባችሁ ተጠባበቁ ማለት ነው። ከነዚህ ሐታ በበላይ በበለጠ መልኩ አላህን ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም መውደድ ይጠበቅብናል ማለት ነው። ዒባደላህ ቁል ያ አዩሃ ረሱል ሊልሙእሚኒን ኢን ፈደልቱም፣ ልብ በል፣ ኢን ፈደልቱም አልአባእ ወልአብናእ ወልኢኽዋን ወዘውጃት والقرابات والأموال التي جمعتموها والتجارة التي تخافون عدم رواجها والبيوت الفارهة التي أقمتم فيها إن فضلتم ذلك على حب الله ورسوله والجهاد في سبيله فانتظروا عقاب الله ونكاله بكم والله لا يوفق الخارجين عن طاعته. سبحان الله። እናንተ እነዚህ አሁን የተጠቀሱትን እዚህ ጋር የምታስበልጧቸው ከሆነ እነዚህን በአጠቃላይ ከአላሁ ስብሓነሁ ወተዓላ ውዴታ ከመልእክተኛው ዓለይሂ ሰላቱ ወሰላም ውዴታ በአላሁ ዐዘ ወጀል መንገድ ትግል ከማድረግ የምታስበልጧቸው ከሆነ ተጠባበቁ። አላሁ ዐዘ ወጀል ፈንተዚሩ ዒቃብ አላህ የአላህን ስብሓነሁ ወተዓላ ቅጣት ተጠባበቁ ማለት ነው። ታላቁ የዘመናችን ሙፈሲር የነበሩት አሸይኹ ልዓላማ ዓብዱራሕማን አሰዕዲይ ረሒመሁላሁ ተዓላ ይህን የቁርአን አንቀጽ ሲያብራሩ ወሊሃዛ ለዚህም ሲባል ይላሉ፣ ለዚህም ሲባል ግዴታ መሆኑን ተወስቷል። لذلك وهو أن محبة الله ورسوله يتعين تقديمهما على محبة كل شيء ከሁሉም ነገር በበለጠ መልኩ የአላህና የመልእክተኛው ውዴታ መቀደም እንዳለበት ይህ የቁርአን አንቀጽ ያብራራልናል፣ ግልጽ ያደርግልናል። ከሁሉም ነገር በበለጠ በሆነ መልኩ ወጀዐለ ጀሚዑ ልአሽያኢ ታቢዐተን ለሁማ የሁሉንም ነገር ማለት ነው። ዒባደላህ ሁሉንም ነገር ማለትም የማንኛውም የሚወደድ ነገር ሁሉም የአላህና የመልእክተኛውን ዓለይሂ ሰላቱ ወሰላም ውዴታ ተከትሎ የሚመጣ እንደሆነ ነው እንግዲህ ሼኹ እዚህ ጋር ያወሱት ማለት ነው። ዒባደላህ ሼኹ الشيخ ዓብዱራሕማን አሰዕዲ ረሒመሁላሁ ተዓላ በዚህ መልኩ ነው ያስቀመጡልን። ስለዚህ ሁሉንም ነገር ውዴታ የሚባለው በአጠቃላይ የአላህና የመልእክተኛውን ዓለይሂ ሰላቱ ወሰላም ውዴታ ጋር ተከትሎ የሚመጣ ነው። ዋናው ሚሕወር ወይንም ደግሞ ዋናው የሚሽከረከርበት ማለት ነው። ዋናው የሚሽከረከርበት ዋናው ትልቁ ውዴታ የሚገነባበት ምን ላይ ነው? አላህና መልእክተኛውን መውደድ ላይ ነው። አንድ ሰው አላህና መልእክተኛውን በሚወድ ጊዜ የሁሉም ነገር ምንድነው መሽከርከሪያና ትልቁ የሁሉም ነገር ውዴታዎች የሚገነባበት እንደሆነ ነው ሼኽ ዓብዱራሕማን አሰዕዲ ረሒመሁላሁ ተዓላ በዚህ ላይ ያስቀመጡት ማለት ነው። ዒባደላህ ቁል ኢን ካነ አባኡኩም ኢላ አኺሪህ የሚለው አንቀጽ ላይ ማለት ነው። ቁል ኢን ካነ አባኡኩም ወአብናኡኩም ወኢኽዋኑኩም ወአዝዋጅኩም ወዐሺረቱኩም ወአምዋሉን ኢቅተረፍቱሙሃ ወቲጃረቱን ተኽሸውነ ከሳደሃ ወመሳኪን እያለ አላሁ ስብሓነሁ ወተዓላ የሚጠቅሰው። እናም ለሁሉም ነገር ዋነኛው መጀመሪያ መገንቢያው የአላሁ ስብሓነሁ ወተዓላ እና የመልእክተኛው ዓለይሂ ሰላቱ ወሰላም ውዴታ እንደሆነ በደንብ ማወቅ ያስፈልጋል። ዒባደላህ الشيخ ዓብዱራሕማን አሰዕዲ ረሒመሁላህ ዘርዘር ባለመልኩ ሲያብራሩት ቁል ኢን ካነ አባኡኩም የሚለው እዚህ ጋም እናቶችም ይገባሉ። እናቶችም ወከዛሊከ ወአብናኡኩም ወኢኽዋኑኩም ሲል ደግሞ ፊ ነሰቢ ወልዑሽራ በምንድነው ልጆች እንደዚሁም በወንድሞች ማለት ነው፣ ቅርብ የሆኑ ዘመዶች። ወከዛሊከ ሌሎች ደግሞ ወአዝዋጅኩም ወዐሺረቱኩም ሲላይ ቀራበቱኩም ቅርብ የሆኑ ዘመዶቻችሁ ዑሙመን ጥቅል በሆነ መልኩ፣ ወአምዋሉን እቅተረፍቱሙሃ አይ እክተሰብቱሙሃ የተለያየ የሰበሰቧችኋቸው የሆኑ ገንዘቦች ማለት ነው። እንደዚሁም ወተዓብቱም ፊ ተሕሲሊሃ እሷን ደግሞ በምታስገኟት ጊዜም በጣም የለፋችሁባት የሆነች ገንዘብን ብትሆን በዚህም ሐታ ቢሆን ወከዛሊከ ቲጃራ ንግድም ቢሆን የምትፈሩለት የሆነ እሱ ከመጉደል ወይም እሱ ከሚከስረው በላይም የምትፈሩለት ወይም የምትሳሱለት የሆነም ቢሆን ከዚህም የበለጠ መልኩ አላህን ስብሓነሁ ወተዓላ መውደድ እንዳለብን ነው የሚጠቅሰው ማለት ነው ዒባደላህ። ስለዚህ አላህን ዐዘ ወጀል ከሁሉም በፊት አስቀድመን መውደድ አለብን። የእሱን ትእዛዝ ማክበር አለብን። ነቢዩን ዓለይሂ ሰላቱ ወሰላም መውደድ አለብን። ከዛሊከ የነቢዩን ሰለላሁ ዐለይሂ ወሰለም ሱናቸውንም መጠበቅ ወይም ደግሞ መከተል ያስፈልጋል። የነቢዩን ዓለይሂ ሰላቱ ወሰላም ሱና ሳንከተል ነቢዩን ዓለይሂ ሰላቱ ወሰላም እወዳለሁ ማለት ይሄ ከንቱ የሆነ ሙግት ነው የሚሆነው። ስለዚህ ነቢዩን ሰለላሁ ዐለይሂ ወሰለም መውደድ ማለት ሱናቸውን መከተል በእኛ ላይ ያስፈልጋል። ስለዚህ ሁላችንም በትክክል እውነተኛ የሆነ ውዴታ ያለው ሰው መሆን አለብን። ዒባደላህ በትክክለኛ አላህን የሚወድ መልእክተኛውን ዓለይሂ ሰላቱ ወሰላም የሚወድ ሰው መሆን አለብን። ዝም ብሎ ሙግት ብቻ ሳይሆን በትክክል አላህና መልእክተኛውን የሚወድ ሰው መሆን አለብን። ኢነላሃ ዩሒቡ ተዋቢን ወዩሒቡ ልሙተጠሂሪን ወላሁ ላ ዩሒቡ ልፈሳድ ወከዛሊከ ወላሁ ላ ዩሒቡ ዛሊሚን ኢነላሃ ላ ዩሒቡ ኩለ ሙኽታሊን ፈኹር እየተንጠባረረ ጉረኛ የሆነን አይወድም ይላል አላህ። እንደዚህ አይነት ሰዎችን አለመውደድ፣ በዳዮችን አለመውደድ፣ ፈሳድ የሚያሰረጩ ሰዎችን አለመውደድ፣ ይህ ሁሉም አላህን ከመውደድ ውስጥ ይካተታል። አላህን መውደድ ውስጥ የሚካተተው ነገር ሌላው ምንድን ነው? አላህን የሚጠላውን ነገር መጥላት፣ አላህን ስብሓነሁ ወተዓላ አላሁ ዐዘ ወጀል የሚጠላውን መጥላት፣ አላህ የሚጠላውን ማለት ነው። ይሄ ማለት ያን ነገር የሚጠላው ከተግባር ሊሆን ይችላል ወይ ከሰዎችም ሊሆን ይችላል። ወከዛሊከ አላህን ዐዘ ወጀል የማይወድ ወይም አላህን የማያመልክ ካፊር ሊሆን ይችላል፣ ሙሽሪክ፣ እነዚህን መጥላት ማለት ነው።
ስለዚህ አላሁ ስብሓነሁ ወተዓላን መውደድ ሲባል በእሱ ትእዛዝ ቀጥ ማለት ነው። እሱ የሚወደውን መውደድ ነው። እሱ የሚጠላውን መጥላት ነው። በእኛ ላይ ግዴታ ነው። ነቢዩ ዓለይሂ ሰላቱ ወሰላም መውደድ ሲባል ሱናቸውን መከተል ነው። ወከዛሊክ የእነሱን ደግሞ ሲራቸውን ታሪካቸውን ማወቅ ያስፈልጋል። ለምን ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ስለተባልን ማለት ነው። ስለዚህ ሁላችንም ትክክለኛ ወዳጆች መሆን አለብን። ሙግት ብቻ ሳይሆን ሱናቸውን አዋሚራቸውን ቀጥ አድርገን ልንይዝ ይገባል። አላሁ ስብሓነሁ ወተዓላ ሁላችንም አላህ ይወፍቀን። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ሀዛ ወላሁ ተዓላ አዕለም። ኢን አሰብቱ ፈሚን አላህ ወኢን አኽጠእቱ ፈሚን ነፍሲ ወሚን ኺዝይ ሸይጣን። አላሁ ወረሱሉሁ ሚንሁ በሪአን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።